ዛሬስ ያያችሁት እውነቱ ይወጣል። እኔ እናንተን ስም ለማጥፋት ያስወረደችው ልጅ ማናት? ሶስት ልጅ ያስወረደችው ሴት ማናት? የሁልሽንም ገመና እኮ እናውቃለን። ዝም እንበል ብለን ነው እንጂ ገባችኋ? እኔ ደግሞ ምን አገባኝ ምን አገባኝ? እግዚአብሔር የሚጠይቃችሁ እያለ እኔ ምን ቤት ነኝ? እኔ ፈራጅ አይደለሁም እኮ የምናገረው። እንደዚህ ተናገሪ፣ እንደዚህ በይ፣ እንደዚህ በይ። የፍቅር ደጋፊዎች ማታ በጣም
አንድ እውነት ልንገራችሁ፣ እኔና ፍቅር አዎ ልጅ አለን። አሁን 1 አመት ከ6 ወሯ ነው ልጃችን። ማሳየት እችላለሁ። ዛሬ ማለት የመጣንበት ሁኔታ ነገሮችን ለመሸፈን በጣም ብዙ ስንዋሽ ነበር። እኔ
እውነት ትመነምናለች እንጂ መቼም አትበጠስም። ትናንትና ፉአድ በሰራው ቪዲዮ እኔ በጣም ነው ደስ ያለኝ። ለምን መጣህ አንተ ትናንትና? ለምን እውነቱን ይዘህ ወጣ? እኔ እውነት ለመናገር ቤተሰብ የምታዳምጡኝ የምፈልገው ነገር ማለት ነው፣ የምሬ ነው። መድኃኔዓለም ማርያምን ነው የምላችሁ። እኔ የፍቅር የሆነ ነገሯን ለመናገር የሆነ ጉለቷን ለመናገር አልነበረም በዛ ሰዓት የመጣሁት። እራሷ ፍቅር ናት። እርጉዝ እንደነበረች ስለማቅ በ3 ቀን ወልዳ በ3 ቀኗ ልብስ ጠቅጥቃ መጣች፣ ቪዲዮ ለቀቀች። እኔ ደግሞ ስራዬ ምንድነው? መፈትፈት ነው። አዎ አላት አልኩኝ። ከዛም አልኩኝ። ከዛ ይሄ ጥፋት የማን ነው? የኔ ነው የእሷ? የእሷ ጥፋት እኮ ነው። እሷ መጀመሪያ አለኝ ብላ ባትወጣ እኔ አዎ ልጅ አላት ብዬ የማንም ሴት ገመና የማውጣት እንትን የለኝም። ለምን እኔም ሴት ነኝ። ዛሬ ልጅ አለኝ ብሎ መጣ። እውነት ትመነምናለች እንጂ መቼም አትበጠስም። ስትረግጡኝ ነበር ከሀስከበ አብሬያችሁ ከበላኋችሁ እንደው ያላላችሁኝ ነገር የለም። ዛሬ ወጣ። ለምን ለምለም ከምትሰራበት እኔ ልስራበት ብለህ ነው የወጣኸው አይደል? እኔ ልስራበት ብለህ ነው የመጣኸው። እሺ okay። አንተ ደግሞ በጣም በጣም ምን ልበልህ፣ ምን እንጃ ቃላት አይገልጽህም። ፉአድ ማለት ነው በጣም ጀግና፣ እውነትም አፍቃሪ አውቃለሁ። እውነቱን እውነቱን ነው፣ ውሸቱን ውሸቱን ነው የምንለው እዚህ ጋር። ምክንያቱም በዛ እድሜያቸው ልጅ ሴት ልጅ እህቱን እሱ መምህር ሆኖ አስረግዟት አስወርጁ እንኳን አላላትም። ለዚህ አጨበጭብልሃለሁ፣ ጀግና ነህ። እኔ ደግሞ የእናንተን ስም ለማጥፋት አልነበር በሰዓቱ የሄድኩት። ስልክ የነበራችሁ አይ መልካም እንደዚህ እንደዚህ ነው viral ሳይወጣ ምን ሳይታይ delete ማድረግ እችል ነበረ። ንቀት ነበራችሁ የዛኔ ትንሽ ይታይላችሁ ነበረ። የዛኔ ንቀት ነበራችሁ ማለት ነው። ከዛ ዩቱባችሁም ሲከፈት ነበርኩኝ አብሬ ነበርኩ ቁጭ ብዬ። ለምንድን ነው ግን እውነትን የምትደብቁት? ለምንድን ነው? አንተ ከአብርሃም ጋር ለማጣላት ያልሄድከው ጥረት የለም እኔ ጋ ማለት ነው። አሲድ ልድፋ አሲድ እስከምደፋብኝ ድረስ እያንዳንድሽ እውነትን እያወቅሽ ዝም ብለሽ ነበር የቡታጅራ ዩቱበሮች። እሱ ግን live ላይ ወጥቶ መልካምን አሲድ ደፋ። እኔ ደግሞ live record ይዤ ፖሊስ ጣቢያ እኮ ይዤ ብከስህ ተቀባይነት የነበረኝ ለእኔ ነበር በሰዓቱ ማለት ነው። ግን አንተ ልጅ እያለህ የዛኔ idea አልተሰጠህም ነበረ። ትክክለኛ idea ስላልነበረ አልሰራህበትም። ገባሃ? ዛሬ ደግሞ ለምለም የሆነ ነገር ተቆጥታ ወጣች። ጥፋት የሆነ ጥፋት ስላጠፋ ከዛ ለምለም ከምትሰራበት ለምለም እንደዚህ ብላ ከምትናገር እኔ ልናገር። ለምን እስከ ዛሬ ድረስ አልተናገረችም ለምለም? አላቅም። እኔ ግን በሰዓቱ ስቀጠቀጥ ስትረግጡኝ በቃ የሆነ ነገር ስትሉ ዝም። ብዙዎቻችሁ ይቅርታ ስጠይቁኝ ነበር፣ ይቅርታችሁ ተቀብያለሁ። ሌሎቻችሁ ግን በተለይ በእኔ ዙሪያ የነበራችሁት ስልክ ደውላችሁ የሆነ ነገር ስታጣሩ የነበራችሁት ከተመልካች ውጭ የእኔ ጓደኛ የነበራችሁት ተዘቅዘቁ፣ ባናታችሁ ተተከሉ። አታበሉኝ፣ አታጠጡኝ፣ አታሳድሩኝ፣ ተገልበጭ እያንዳንድሽ ማለት ነው። የምሬ ነው። እኔ ምን ብዬ እንደምነግራቸው አላውቅም። አንዷ ደውላ ከለምለም ጋር ልታጣላኝ record ልታረገኝ ማለት ነው። እነ ፈረሴ ማለት ነው። ዛሬ ምን ተሰማሽ? እሺ ዛሬ ምን ትያለሽ? ምን ትያለሽ? አንቺ ውሸታም ልጅ እንትን ሳይኖራት ልጅ ጸጋ ነው። እኛ ልጅ አር ነው አላለን። ልጅ አር ነው ብለን እኮ አልተናገር። ልጅ እኮ ጸጋ ነው። አዎ ልጅ በልጅ እጦት የተሰቃዩ ስንት እናቶች አሉን። እነሱ ደግሞ እግዚአብሔር የሰጣቸው ለምን ደበቁ? ለምን መጀመሪያ አለን ብለው ወጡ? የ3 ቀን አራስ ሆና ነው ቪዲዮ የሰራችሁ ፍቅር ማለት ነው። ያ ማለት ጀግና ያስብላታል እንጂ ደካማ ያስብላትም። በዚህ ደግሞ አጨበጭብልሻለሁ። አዎ ጀግና ነሽ። በቃ እኔ ደግሞ የእናንተን ክፋት የእናንተን ተንኮል ለማውጣት አልነበረም በሰዓቱ እየሰራህ የነበረው። በስ just ስራዬ ነው ለመፈትፈት። አዎ ማልኩኝ።
ስደውላችሁ እኔም ማስቆም ትችሉ ነበረ። ንቀት ስለነበረባችሁ ዝም አልኩ። እኔም ደግሞ እየሄድኩበት ሄድኩኝ። ከዛ እናንተም አሲድ እንደፋባታለን አላችሁ ምናምን። እኔ በጣም ብዙ ሰው ክሰሽ ብሎኝ ነበር። Record ይዤ በአንድ record ነበር። ምክንያቱም ሴት ነኝ፣ ተቀባይነት ያለው የኔ ነው እንጂ እሱ አይደለም። በእርግጥ በብር ብዛት ሊሄድብኝ ሊችል ነበር። እኔ ደግሞ ማን ይዤ ነው? እግዚአብሔር ይዤ ከሰው ነበር። ግን ደግሞ እውነት ያለው እሱ ነው። እውነት ከኔ ጋር ናት፣ ውሸት ከሱ ጋር ነው። ዛሬ ደግሞ እያለቀስክ ለምን መጣ? እና ይሄ ነው የፍቅር የልጅሽ አባት፣ በጣም ጀግና፣ በጣም አፍቃሪ፣ አስወርጂ ሳይልሽ የልጅ እናት አርጎሽ ለምን አሳሰርሽው? ግን ይህን ብዙ ነገር እናወራለን እና ቤተሰብ በጣም ነው። ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን በጣም በጣም ደህና ነኝ። ክብሩ ይስፋ። ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች ይሄ ቪዲዮ like አድርጉት። ለምን like እንደማታደርጉ አላውቅም። በእርግጥ እውነት የሚናገር ሰው በዚህ ምድር ላይ አይወደድም። ውሸት የነገሰበት ዘመን ስለሆነ እኔም አልፈርድባችሁም። ስለዚህ like አድርጉኝ። ትናንትና ፉፉ በተናገራቸው እውነት ተመነምናለች እንጂ አትበጠስም። ገባችሁ? እኔ ደግሞ ዛሬ በደንብ እንድታዳምጡኝ የምፈልገው ውድ ቤተሰብ ለምን እንደሆነ ታውቃላችሁ? ከዚህ በፊት እኔ የፍቅርን ልጅ አላት ብዬ ያልኩበት ምክንያት ምንድን ነው? ምንንም አላወቃችሁም። እኔ ከመሬት ተነስቼ ልጅ አላት ብዬ የተናገርኩ ነው የመሰላችሁ? አይደለም። ማናችሁም ስለማታዳምጡ ነው። በነገራችን ላይ መግቢያ ብቻ ስለምታዩ ነው። እኔ ያልኩት ፍቅር እርጉዝ እንደሆነች አውቃለሁ። በጣም ደርሳ ነበረ። ከዛ የተንቢ ቻናል ስትከፍትላቸው እኔ ነበርኩ። የት የተንቢ ሱቅ ሁላውንም ቁጭ ብለን እንተዋወቃለን ከአስከበ ማለት ነው። እና እርጉዝ መሆኗን ስለማቅ ቪዲዮ ላይ ከወለደች በኋላ ልብስ ጠቅጥቃ መጣች። እርጉዝ ነኝ አለች፣ እራሷ ወጥታ ማለት ነው። ቪዲዮ ነበረ፣ ሁላችሁም አይታችሁታል አይደል? በዛ ተነስቼ ነው እርጉዝ ናት አዎ ያልኩት። ያው ለመሸቀል ነው ለመፈትፈት ነው እንጂ የኔ የእሷ ጉዳት፣ የሴት ልጅን ጉዳት፣ የእሷ ውድቀት፣ እኔ እኮ በፍቅር እኮ ተዘቅዝቅ ያለው እንደመጣች እኮ ተስራ ምን ችግር አለው ባልኩበት እኮ የአብርሃም ደጋፊዎች እኮ ዝቅዝቅ አድርገው መኖሬ እስከሚጠፋ ድረስ ነበረ የዘቀዘቅዘቀው ሲሰድቡኝ የነበረው። ግን አለው ገባችሁ አለሁኝ ተስራ በቃ YouTube company የእናንተ ብቻ ማን ያደረገው? ስለዚህ ተስራ ተዋት፣ አትስደቧት ባልኩበት ተቀጠቀጥኩ። ከዛ እሷም በማግስቱ ልጅ አለኝ ብላ በሳምንቱ ነው በ15 ቀን ልጅ አለኝ አርግዣለሁ ብላ ስትመጣ እኔ ደግሞ ልትፈተፍትበት መስሎኝ አዎ ልጅ አላት አልኩ። ከዛ ተያያዛችሁ ሁላችሁም በዛው ተጣላን፣ በዛው ሄድንበት። እስቲ ለእኔ አሲድ እደፋብሻለሁ በ live ወጥቶ የዛኔ የደቡብ አፍሪካ ወንድማችን እንደዛ ተደፍቶበት ነበረ። በጣም እየተወራ ነበር፣ አልዳነም ነበር። እና ብዙዎቻችሁ ክሸሽ ብላችሁ የነበረ ፉአድ ለምን አንድ ወንድ ልጅ ወጥቶ አሲድ እደፋበታለሁ ካለ አስቡት። ከዛ በኋላ እኔ ያለሁት እዚህ ቡታጀራ ነው፣ ምን እንደሚያደርገኝ አስቡት። ግንስ በስም አጥፊነት ክሰሰኝ አልኩት፣ ወይም ደግሞ የለኝም ስትል ማል አለህ ብዬ ልማል አልኩት። በዛው እንትን አሉ። ግን ዛሬ ሁልሽንም የቡታጅራ YouTuber ፍቅር ልጅ እንዳላት ታውቂያለሽ። ድብስብስ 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 ሁሉ ነገር ውሸት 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 አርጋችሁ ዝም አላችሁ እኔን ለማስጠመድ። በዙሪያ አብሬያቸው የበላሁት ልጆች ደውለው የተንቢን እያሙ ነፃነትን እንደዚህ ናት እንደዚህ ብለው እያሙ ግን ፍቅር ልጅ አላት እያሉ እየደወሉ ከጓደኞቼ ለማስጠላት ስንት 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 ነገር ያለፍኩ ነው። እና ዛሬ እውነት ተመነምናለች እንጂ አትበጠስም። እሺ ዛሬ ለምን መጣ ፉአድ? ለምለም የፍቅር ቻናል የት ነው ብላ ስትጠይቅህ ልጅ አለኝ ብለህ መጣ። አየህ አይደለ? እና አሽቃብጤ ደግሞ ማለት ነው ልጅ ጸጋ ነው እና ልጅ አርነዋለን እንዴ እኛ ልጅ ጸጋ ነው። አዎ ጸጋ ነው። እንደውም ልጅ የሌላችሁ የለም እንዴ? ልጅ የሌላችሁ ስንት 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 እናቶች አሉ። ልጅ እየፈለጉ በልጅ ስቃይ የሚሰቃዩ ስንት አሉ። አዎ ልጅ ጸጋ ነው። እኛ ልጅ አር ነው አላልንም። ስለዚህ እናንተ ደግሞ እዛም ትክክል እዛም ትክክል እዚህም ትክክል እንዳለ ትክክል ብቻ ናችሁ። ከዛስ ልጅ አለው ጸጋ ነው እና አር ነው አልተባለም አለ። ስለዚህ ስትመጣ እንደዛ ልብስ ጠቅጥቃ ስትመጣ እኔ ግራ ገብቶኝ እንደውም ወልዳ ማለት ነው ይገርማችኋል ቤተሰብ፣ እኛ ኦርቶዶክስ የሆንን በ80 ቀን ነው ከአራስ የምንወጣው ክርስትና አስነስተን። እሷ ግን ጥላ ይዘውላት የ3 ቀን አራስ ሆና ነው ፍቅር ቪዲዮ የሰራችው። ይህን ያክል ጀግና ሴት ናት። ማርያምን ግን ደግሞ እኔን ለማስጠመድ፣ እኔን የሆነ ውሸታም ለማስባል ያልሄዳችሁበት ጥረት የለም። ያልሄዳችሁበት እያንዳንድሽ ከሀ እስከ ፐ የቡታጅራይቱ በአጠቃላይ ማለት ነው። ሁልሽንም አራስ ሄደሽ ጠይቀሻል ምናምን አይደል? ዋሸው አልዋሸውም። ስለዚህ ዛሬ ደግሞ ወጣ። እኔ ደግሞ ባፌ መቼም ውሸት አልዋሽም። ለምን ዛሬ አልሞትም ደግሞ ለ1 ብር ለ3 ብር ዶላር ማለት ነው። የትኛው ታይቶልን የትኛው እንትን ብሎልን፣ ማናት ያስወረደችው? ማናት ሶስት ልጅ ያስወረደችው? እኔ ሴት ነኝ። ስለ ሴት ልጅ ገበና አላወራም። ግን ትላንትና ለምን አወራሽ ካላችሁኝ ያ ሰውዬ እራሱ ነው በራሱ ቻናል እኔ እንደዛ ነኝ ብሎ መጥቶ ሲናገር አዎ እንደዚህ ነው ብዬ ተናገርኩ። ከዛ በኋላ እናንተ እዛም ይቺ መልካም ተብዬ ውሸታም አንድ ቀን ሀቅ አውርታ አታውቅም የሚያስመስልላችሁ ሰውና የሚዋሻችሁ ሰው ነው ከፍ የምታረጉት። ማን እውነት የሚናገር ሰው መቼ ከፍ አድርጋችሁ ታውቁና? መቼ? ዛሬ ግን ለምለም ወታ ስትናገር የእኔ እንትን ይወጣብኛል ብለህ ለምለም ከምሰራበት ብለህ አንተ ወጥተህ ነው ያወራኸው። ለአንተ ደግሞ በጣም ነው የማጨበጭብልህ። ጀግና ወንድ ነህ፣ ጀግና አባት ነህ። ይህን እውነት እውነቱን ስንናገር አትደብቁ። ፉአድ በጣም ጀግና ነው። በፉአድ እድሜ ያሉ ወጣቶች ፍቅረኛ ይዘው ስንት ስንት ሰው ነው ልጅ የሚያስወርደው? ስንት ልጅ የናፈቀው ሰው እያለ፣ በስንት በልጅ ናፍቆት እየሞተ ያለ ሰው እያለ እሱ ግን ሚስቱን ፍቅረኛውን ወይም ደግሞ የልጁን እናት ተንከባክቦ፣ የምሬ ነው ብላችሁ በቃ ከሀ እስከ ፐ ከእሷ ስር ነበረ ማለት ነው። እኔ ዩቱብ እንዲከፈትላቸው በመጣ ጊዜ ሳያቸው ከሀ እስከ ፐ። ስለዚህ አንተም ልጅ እንዲወረድ ስላላደረግ ማጨበጭብልሃለሁ። ጀግና ነህ፣ በርታ፣ ትችላለህ። ነገር ግን እነ ትክክሌ እነ አሽቃብጤ ዛሬ ምን ልትሉ ነው? ዛሬ ምን ልትሉ ነው? እና ደግሞ ፉአድ የኔ በሰዓቱ አሲድ አስደፋብሻለሁ ምናምን ስትሉ ሂድባ ስትሉ ነበር live ላይ። እኔ ደግሞ ያንን record ይዤ ለአንድ ፖሊስ ብሰጥ እኮ እንደዚህ እንደዚህ እያለኝ እያስፈራራኝ ነው ብል መጀመሪያ የምትደመጠው ሴት ናት እንጂ ወንድ አይደለም። በዛ ሰዓት ደግሞ አሲድ በብዛት እየተደፋበት ባለ ሰዓት ነበረ አሲድ እደፋብሻለሁ ሲል እያንዳንድሽ ሰምተሽ ዝም ያልሽው፣ እያንዳንድሽ ሰምተሽ ነው ዝም ያልሽው። አልሰማውም እንዳትይ። እንደዛ ሲዝትብኝ የነበረው አልወለድኩም በሚል ነው። ዛሬ ምን ተገኝቶ ነው? ዛሬ ምን ተገኝቶ ወጣ? አየህ አይደለ? እውነት መቼም እውነትን ያዛት፣ ውሸትን ግን ያ ውሸት ናት። አየህ አይደል? ውሸት ነገ ያሳፍራል፣ በጣም ያሳፍራል። እናንተ ደግሞ ምንም ያሳፍር ነገር እኮ አይደለም። ምንም ያሳፍር ከሰው የተለየ ነገር የሰራችሁት ነገር የለም። ግን የለንም፣ ስም ለማጥፋት ነው፣ እንደዚህ ነው። አቤት የኔማ ያላላችሁኝ ነገር የለም። በኢየሱስ ስም ከሀ እስከ ፐ ይሄ ደጋፊ ነኝ ተብዬ በአጠቃላይ አንዳንዶቹም ከኔ ጎን የነበሩ አሉ። ከኔ ጎን የነበሩት ዩቱበሮች ወይም ደግሞ ከተመልካች ሊዱ፣ ከዩቱበሮች ደግሞ ዜዶዬ የኔ ውድ እህት እሷ ነበረች ከኔ ጎን የነበረችው። ሌሎቻችሁ ግን ተገልበጡ። የምሬን ነው፣ የምሬን ነው የምላችሁ። እንዴ ስንት ያላላችሁኝ ነገር አለ እንዴ? ልጅ አለ የለውም በሚለው አንዷ ደንብ ደውላ ፈረሴ ማለት ነው ታውቂያለሽ፣ ስምሽ ፈረስ ማለት ነው። ዛሬም ድረስ እንዴት እንደምታቅለሸልሽኝ በኢየሱስ ስም። እንዳንቺ አይነት ሴት በህይወቴ አይቼ አላቅም። በህይወቴ ማለት ነው። ህይወቴም ውስጥ እንዲገባ አልፈልግም። ሴት ልጅ በሴት ልጅ ላይ የሆነ ተንኮል ስንት ነገር የምታሴሩብኝ የነበራችሁ ሴቶች ነበራችሁ። ግን እኔ እውነት ይዤ ስለሚሄድ እግዚአብሔር የድንግል ማርያም ልጅ ከጎኔ ስለሆነ መቼም የእኔ ውድቀት ብትፈልጉ አልወድቅም፣ አልወድቅም። አታገቢም ምናምን በሙዝና በእንትን የተዳርሽ ሁላ፣ በሳውዲ አረቢያ የተዳርሽ ሁላ ማለት ነው። ስለሚያውቁት ነው ቤተሰብ፣ ሳውዲ አረቢያ ለመንካት ፈልጌ ሳይሆን ስለሚያውቁት ነው። እና ለእኔ በጣም ብዙ ነገር ብላችሁኛል። በጣም ያላላችሁኝ ነገር የለም። ባል ብርቆ በየባል ብርቆ ኧረ ልጅ አልወለደችም ስትይ ደረትሽ ነፍተሽ ስትከራከር ያልነበረ። እሺ ዛሬ የት ናችሁ? ወጥታችሁ ስሩ እስኪ። እውነት ያለው ሰው ሁሌም ይጋፈጣል። ከእውነት ጎን ነው። የእኔ ደግሞ እንደዛ ሲለኝ እንደዛ አሲድ አስደፋብሻለሁ አለቅሽም ለሚስቱ አግዞ ነው እሱ እውነት አለው። ምክንያቱም አፍቃሪ ስለነበረ በሰዓቱ። ዛሬ ደግሞ ምን ተገኝቶ ነው? ይነገረኝ፣ ይነገረን። ይህንን ነገርም እንዲነገረንም እፈልጋለሁ። እና ቤተሰብ እውነቷን ያዟት።
ከዛ በኋላ በተረፈ ግን ለምትንጫጩ ምን ለምትሉ እግዚአብሔር ይመስገን በጣም ብዙ ልጆች ነው ይቅርታ የጠየቃችሁኝ፣ ከልብ አመሰግናለሁ። ምክንያቱም የፍቅር ደጋፊዎች ናችሁ፣ አብዛኛው የፍቅር profile ያደረጋችሁ ናችሁ የጠየቃችሁኝ ይቅርታ። ቲክቶኬ እዛ ላይ ነው፣ ግን ማብራት ስለሌለው ቻርጀር አሳያችሁ ነበር። ማታ ፉአድ ቪዲዮ ከለቀቀ በኋላ በጣም ብዙ ሰው ነው ይቅርታ የጠየቀኝ። ስለዚህ ለእኔ ማንም ቂም ስለያዝኩ እውነት እኔ ጋር ስለነበረች ምንም አልመሰለኝም። ነገ እንደሚወጣ ስለማቅ ማለት ነው ስለማቅ። ትናንትና ለምለም የሆነ ነገር እናገርብሃለሁ ብላ ስትወጣ ልጅ አለኝ ብሎ ወጣ። ሌሎቹ አይደመጡም። እኛ ውሸታሞች ነን። እኔ ደግሞ በምላሴ አንዲት ውሸት አልዋሽም። እውነቱን እንደምንናገር ብቻ እኮ ነው ወደኋላ የምንቀረው። እና አስመሳዮችማ የት እንዳሉ እናውቃለን። አስመስሎ ለሚሰራ ሰው የት እንዳለ እናውቃለን። ስለዚህ ዛሬም ደግሞ ፉአድ እንደዛ አልቅሰ ስለመጣ ወንድ ልጅ ነህ፣ አይ ነው ማንም ሊረዳህ አይችልም። አንተ ደግሞ በጣም ጀግና አባት ነህ፣ እናውቃለን። አሁን በዚህ ሰዓት ሴት ልጅ እርጉዝ ሆና በምታስወርድበት ሰዓት በዛ በፈላ ወጣትነት በአፍላ ወጣትነታችሁ ልጅን ወልዳችሁ አሳድጋችሁ አለኝ አላችሁ። እግዚአብሔር ይመስገን። ከዚህ በፊትስ የለንም። ለምን ገቢ ይቋረጣል? ለምን idea ይቋረጣል? አይደለም ብዙ ነገር አለ። ትናንትና ስትሰሩበት የነበረው idea ስለማይመጥናችሁ ነበረ። ዛሬ ላይ ደግሞ ልጅ አለኝ ብላችሁ መጣችሁ። ስለሚመጥናችሁ ነው። Okay ባለትዳር ነን ልትሉን ነው? ምንድን ነው? ለምለም ከምንሰራበት እኔ ልስራ ብለህ ነው የመጣኸው። Okay። እና እውነት ትመነምናለች እንጂ አትደበቅም፣ አትደበቅም። እውነት ሁሌም እውነት ናት። እውነት ከያዛችሁ ሁሌ እውነት ነው። ጊዜውን ጠብቆ ይወጣል። ገባችሁ? እኔ ስንት ስትሰድቡኝ ነበረ፣ ስንት ስትረግጡኝ፣ ስንት ትደውላችሁ አብሬያችሁ የበላችሁ አንቺ ወረኛ ምናምን። እኔ የእሷን ገመና ላወጣ ፈልጌ አይደለም። የምሬን ነው የምላችሁ። እኔ የፍቅርን ገመና ለሰከንድ ምን አገባኝ፣ አላኖራት አታኖረኝ፣ ምን አገባኝ። እኔ ለእሷ ግን ልሰራበት መስሎኝ ነው እኔ የተናገርኩት። የምሬን ነው የምላችሁ። በቃ እውነቱን ልትናገር መስሎኝ ወጥቼ ከተናገርኩ በኋላ ደግሞ ሰው ሳያየው አጥፊው መልካም ማለት ይችሉ ነበረ። ስልክ የነበራቸው መልካም አጥፊው፣ እኛ እንደዚህ እንደዚህ ልንሰራበት ፈልገን ነው ማለት ይችሉ ነበር። ንቀታቸው በዛ ላይ ሰው ሲንቁ አንዳንድ አዎ እንደመጣችሁ ትንሽ ተቀባይነት ነበራችሁ። ሰው በጣም ነበረ የምትንቁት። አትንቁም? እናወራለን እያንዳንድሽ ማለት ነው ሌባ ሁላ እና እንደዛ ነው እንደዛ ነው። እኔ ደግሞ እውነቴ ስለወጣ ደስ ብሎኛል። ደስ በቃ በየሄድኩበት የፍቅር ደጋፊዎች ይቺ ወረኛ የፍቅር ልጅ አላት ልጅ ጸጋ ነው ደግሞ ይላሉ። እኛ አርነዋልም ጸጋ ነው ከጸጋም ጸጋ ያውም በአስራ ምናምን አመቷ የወለደች የሴት ጀግና ማለት ነው። እነ ጸጋ ነው ምን ይሁን አታስመስሉ። እዛም ትክክል ነው አትበሉ፣ እዚህም ትክክል ነው አትበሉ። አሁን ደግሞ በሌላ ነገር መታችኋል በሃይማኖት እና እንደዛ ነው እላችኋለሁ። ውድ ቤተሰብ ከወደዳችሁት like ማድረጋችሁ እንዳትረሱ። Like አድርጎ ወዳችኋለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ይሄን ነው ማለት የምችለው የኔ ወዶች። ገና አለ ገና። ማን ያስወረደው? ማን ሶስት ልጅ ያስወረደው ማን ነው? እንመጣበታለን።